ኢትዮ ጣዕም።
ብቻ ጥያቄ ለማቅረብ የመጣው አድማጫችን እዚህ ስቱዲዮ አለ። ከእሱ ጋር ቆይታ እናደርጋለን። እንኳን ደህና መጣህ። በቅድሚያ
እንኳን ቆያችሁም ቢያይ አለን ሰላም ነው።
እንዴት ነህ? ይህ ፕሮግራም ታደምጣለህ ወይስ በድንገት የተገኘ?
ያው አልፎ አልፎ አደምጣለሁ።
ዝነኛው ያሬድን ታውቀዋለህ?
አልሰማም።
አልሰማም።
ባለፈው
አዎ፣ አልሰማም።
እሺ።
እንዴት ነህ? ፍቅረኛህ እንዴት ናት? ደህና ናት?
አዎ ደህና ናት።
እሺ፣ የት ናት እሷ?
እሷ አዲስ አበባ ጋርመንት።
ጋርመንት። አሁን ያለችው እዛ ነው፣ ሰፈሯ እዛ ነው።
አዎ እዛ ነው። ከአክስቷ።
አንተስ ቅርብ ነህ? እዛ ነው?
እኔ ወደ ጣፎ ነው ያለሁት።
ጣፎ ጋርመንት በጣም ተቃራኒ ማለት በጣም ሩቅ ናቸው ሁለቱ ሰፈሮች።
ይራራቃል።
ፍቅር ካለ ግን ቅርብ ነው።
ቅርብ ነው። አዎ፣ እውነት ነው።
ልብ ያስተሳስራል።
እሺ፣ እንዴት ነው የተገናኛችሁት?
እሷ ታውቋለች ግን ይህን ፕሮግራም?
ፕሮግራም አታውቀውም፣ አታደምጥም ሲጀመር።
አታውቀውም።
አዎ።
እሺ፣ በርኒ ወደ ጠየቀ ጥያቄ።
እንዴት አገኘሃት?
እንዴት ተገናኛችሁ ለሚለው ጥያቄ በነገራችን ላይ ለስራ ወደ ወለጋ ወጥቼ ነበር። እሷም በዛ ሰዓት ወለጋ ነበረች። ወለጋ ወደ ጉትን የሚባል ሰፈር ነበረች እና በአጋጣሚ እዛ ነበርን እኛ። የእሷ ጓደኛ ስልክ የላትም፣ ጓደኛ የኔ ጓደኛም ስልክ የለውም እና የኔ ደግሞ touch ነበር በዛን ጊዜ ያዝኩት።
እሺ።
ፎቶ ላኪልኝ ብሏት የኔን ጓደኛዋ በእኔ ስልክ ልትልክ ነበረ። የእሷ ጓደኛም ስልክ የላትም፣ የኔ ጓደኛም touch የለውም እና ኢሞ ከፍተን
አሁን ጓደኛ ጓደኛ አድርገህ እሺ፣ አንተ touch ስልክ አለ።
አዎ፣ የእሷ ጓደኛም አላት።
የእሷ ጓደኛም touch አላት።
የኔ ፍቅረኛ ማለት ነው። Touch
የአንተ ፍቅረኛም touch ስልክ አላት።
አዎ፣ ሁለታችን።
እሷ ያለችው የት ነው? ጎንደር እንትን ወለጋ ነች።
ወለጋ ነበረች። አዎ፣ ነበር።
አንተም ወለጋ ሄድክ። ስለዚህ የእሷን ፎቶ አንስተህ ለማን ነው የምትልከው?
ልልከው አይደለም፣ እኔ እዛ ብሆንም የተራራቅን ነበር፣ አናቃችሁም። የእኔ ጓደኛ የኔን ፍቅረኛ ጓደኛ ያፈቅራት ነበር።
ጓደኛ
እሺ።
የጓደኛህን እሺ፣ የፍቅረኛህን ጓደኛ ማለት ነው።
አዎ። ላኪልኝ ምናምን ሲላት በእኔ ስልክ የኔን ስልክ ላከላት ለጓደኛው ማለት ነው።
የአንተ ፍቅረኛ እሷን አንስታ ለአንተ ላከች፣ አንተ አሳየኸው።
አዎ።
እሺ፣ አሁን እዚህ ሁለቱ ሰዎች የአንተ ጓደኛ እና የእሷ ጓደኛ ፍቅረኛ ጓደኛ ጓደኛማቾች ናቸው ማለት ነው።
ናቸው። እኔ እና እሱም ጓደኛ በዛን time እኔ እና እሷ relation አልነበረንም፣ አንተዋወቅም።
አትተዋወቁም።
አዎ።
አዎ።
እሺ።
ያው በስልክ ነው።
ሁለቱ ስልክ ስላልነበራቸው የእናንተን ስልክ ተጠቀሙ ማለት ነው።
ተጠቀሙ። እዛ ፎቶ ምናምን ላክልኝ ስትለኝ የእሱን ላኩላት፣ ለእኔ ፍቅረኛ ለሆኗ ማለት ነው። ልታሳያት ለእሷ አንድ ሰፈር ስለነበሩ እኛ ደግሞ ሩቅ ስለነበር ከዛ ያንተንም ላከው ምናምን አለችኝ። ኢሞ ጋር እያወራን ነበር። ላከው ምናምን ስትለኝ እሺ ምናምን። በዛን ሰዓት የኔ ጓደኛ ክርስቲያን ነው፣ ግን ያፈቀራ ሙስሊሟን ነበረ።
እሺ።
አዎ፣ ከዛ እንደዛ ምናምን ላኩለት። ላከው ስትለኝ ምን ይሰራልሻል ምናምን ስላት ልየው ምናምን ስትለኝ እኔንም አንድ ላኩላት።
ጨምረህ ላክ። እሺ።
ከዛ በቃ ልደውልላት ምናምን ብዬ ዝም ብዬ ከኢሞ ላይ በቀጥታው ደወልኩላት እና እነሱ ሙስሊምና ክርስቲያን ሆነው relation ከጀመሩ እኔና አንቺ ምን ያግደናል ብዬ በዛው በጨዋታ ጀመርኩላት።
አንተ ሙስሊም ነህ፣ እሷ ሙስሊም ናት።
አዎ፣ እኔ አሁን እዛ ክርስቲያንና ሙስሊም ነበር።
እሺ።
ከዛ እንደዛ ምናምን እያልን ማውራት ጀመር። Day to day በቃ ማታ ማታ ሁሌ እናወራ ነበር። ከዛ ትንሽ ቆይቼ በቃ እንጀምር ምናምን አልኳት። ማለት ያው እንግዲህ እየወራን ነው። በጣም እነሱ ፍቅረኛማቾች ከሚወሩት በላይ እኛ እናወራ ነበር። ቢያንስ አንድ ሰዓት አንድ ሰዓት ተኩል በላይ ነበር የምናወራው። እየወራን እያለ በቃ ገለጽኩላት፣ ያው ፍቅር መላመድ ነው፣ ወድጄሻለሁ ምናምን አልኳት።
እሺ። በስልክ ነው?
አዎ በስልክ ነው።
እሺ።
ያው እሷም ፎቶ ልካልኛለች፣ ልኬላታለሁ፣ ተያይተናል።
እሺ።
እዛ እንደዛ ስላት አይ እኔ እንኳን በእህትነት በወንድምነት ባይህ ስትለኝ ችግር የለም እሺ፣ ሴት ልጅ ፍቅረኛ መሆን ባትችልም እህት መሆን ትችላለች ብዬ ማውራት ቀጠልኩ።
እሺ።
ያለ ያው ከዛ እስኪ የእሷን ለእኔ ምን አይነት ቦታ ነው ያላት ምናምን እስኪ ልገምታት ምናምን ብዬ እንደዛ ከሆነ እኔን የማትፈልጊ ከሆነ እስኪ በቃ የሆነ ጓደኛም ካለሽ ስልክ ስጭኝና በቃ እጀናጀናለሁ ምናምን ስላት የሆነ ደበራት። ስለዚህ በዛ ለእኔ ቦታ እንዳላት ትንሽም ቢሆን አወቅኩ። ከዛ አዎ ትንሽ ልታገስ ምናምን አልኩና ታዲያ እየወደድሽኝ ስጪ ስልሽ እምቢ ካልሽ ትወጂኛለሽ ማለት ነው ምናምን ብዬ ጠየቅኳት።
ትንሽ ትዕግስት ላድርግ አልክ።
አይ እንደዛ አይደለም ግን ያው መስጠት አልፈለኩም፣ ያው ራስ ፈልግ ወንድ ደግሞ ፈልጋችሁ አታጡም ምናምን አለች። ስጪኝ ምናምን አልኳት፣ አልሰጥም አለች። ከዛ እየወራን እየወራን ቀስ እያልን ወደ ፍቅር ገባን ማለት ነው።
መልሳችሁ ደግሞ ወደ ፍቅር።
አዎ፣ ወደ ፍቅር ገባን። ከዛ የእሷ ተቀይራ ወደ ኮምቦልቻ ምናምን መጣች። እኔም አዲስ አበባ ወደ ጣፎ ምናምን መጣው።
በስራ?
አዎ፣ በስራ አጋጣሚ። ከዛ እሷም አሁን ላይ ጋርመንት ገብታ እኔም ጣፎ ምናምን ገብተን ያው አንዳንዴ እሁድ እሁድ እንገናኛለን። ያው
ምን ያህል ጊዜ ሆነ ፍቅር ከጀመራችሁ?
ያው እሺ ብላኝ እኔና እሷ ስለ ፍቅር ማውራት ከጀመር
እንዴት ብላሽ ያለች? በምን ሁኔታ አሁን በምን ሁኔታ ወደ ፍቅር መግባታችሁን እርግጠኛ ሆናችሁ?
አይ ማለት እንዴት እርግጠኛ ሆንክ?
አይ በፍቅር የገባችሁ መቼ ፍቅር ጀመርን ብለህ ታስባለህ?
ቢያንስ አንድ አመት ከምናምን ይሆናል አሁን ላይ።
ያቺ ጊዜ ምን የሆነባት ነች? ምን ፍቅረኛ ነህ ብላ እንትን አለች? ምን ሆነ?
እሷም ፍቅረኛ ነህ ብላ በቃ ስለ ፍቅር ስለ ወደፊት የህይወታችን ወደፊት ምን እንደምናደርግ ማውራት ጀመር ሁለታችንም።
አሁን ተስፍሽ የጠየቀ አጋጣሚውን ነው። ምክንያቱም እሷ አይ ወንድምነት ነው ምናምን ብላ እንግዲህ ግንኙነታችሁ መሀል ላይ ደግሞ ጠየካት፣ cross check አረካት፣ ፈተንካት። ከዛ በኋላ ወዲያው በቃ እሺ አለች ወይስ ድጋሚ ጠየካት?
አዎ ድጋሚ ጠየኳት። እኔ በእንደዛ መልኩ ማየት አልችልም፣ ምክንያቱም በጣም ስለተላመድን አሁን ላይ እኔም ደግሞ ስለወደድኩሽ በቃ ፍቅርን ጀምረ ነው እኔና አንቺ ለምን ፍቅረኛሞች የሚኖሩትን life አንኖረውም ምናምን አልኳት። ከዛ እንደዛ ስላት እስኪ ላስብበት ምናምን አለች። በቃ ያው ነገረችኝ። ያው እኔም ኧረ ብዙም አልኩ ሳምንት ምናምን ነው።
ምን ያህል ጊዜ ያሰበችበት ከዛ በኋላ? ከዛስ?
ከዛም በኋላ ደወለች። በቃ ያው ያው ተቀብያለሁ የፍቅር ጥያቄውንም ምናምን አለች።
ተቀብያለሁ
በመሀል እኔና እሷ እያወራንም የሆነ ያጋጠመኝ ነገር አላውቀውም። ስልኩን አዲስ ስልክ ነበር ተደውሎ ነበር። በመሀል እሷን እያወራት waiting ነው የገባው ማታ ላይ 2 ሰዓት ከምናምን ላይ። ያው ደግሞ የስራ ስልክ ስለነበር የኔም ስልክ የስራ ይሆናል ምናምን ብዬ ተደወለ ምናምን ብዬት ወጣች እሷ። ሳነሳው ሴት ነው ነበር የደወለው ከኔ ስልክ ጋር። ማን ልበል ምናምን ስል ያው አዲስ ነው ራስ ደውለህ ምናምን አለች። እንደዛ እያል ከዛች ከልጅቱ ጋር እንደዛ እያወራን ቆየን። ማንነቷን አትናገርም። የት ነች ስላት ጅቡቲ ነው የምትለው። ሙሚና እባላለሁ አለች።
በጅቡቲ ስልክ ነው የምደውለው በኢትዮጵያ ስልክ?
ኧረ የኢትዮጵያ ስልክ ነው። እሷ አውቃኝ እኔ mood እየያዘችም ሊሆን ይችላል። መስመሩን ብዙ ጊዜ ይዤው ስለነበር ያው ፍቅረኛዬም እየወረውበት ሊመስላት ይችላል ብዬ call contact አረኩና የኔንም ፍቅረኛ አስገቧት። እንደዚህ ተደውሎልኝ ነበር እየደወለች ስለሆነ ሌላ ነገር እንዳይመስልሽ አዳምጫት ምናምን ብዬ አስገቧት።
ኮንፈረንስ አረከው ለሶስት።
ለሶስት። ከዛ ያቺኛዋ ፍቅረኛ ዝም ብላ ከዛችኛዋ አዲስ ከደወለችዋ ጋር እያወራን ነበር። እንደዛ ሳደርገው ልጅቷ እኔ እንድታምነኝ ብዬ ነው ያሰብኩት። እሷ ደግሞ በውስጧ ሌላ ጥርጣሬ ነው የገባት። ያው አንተን ከጎን ቁጭ አድርገህ እንዴት በእኔ ላይ mood ትይዛለህ አይነት ስሜት ነው የተሰማት። እሷ ደግሞ በሰዓቱ እዛ እንደዛ ስትለኝ አይደለም ምናምን አልኳት። በዛ ቢያንስ 2 ሳምንት ምናምን ተዘጋጋን። አንቺን እሷ ምኔን እየፈተነች መሰለኝ በማይታወቅ ስልክ እንዴት ነው ለእኔ ቦታ አለው ወይ ሌላ ሴት ሲያወራሉ ብላ ልትፈትነኝ ትችላለች ብዬ አስቤ
ነበር። ለዛ ነው ኮንፈረንስ ላይ አስገብተህ በቃ ምናምን ለማድረግ የፈለግከው።
አዎ። እሷም ደግሞ ከጎን ቁጭ አድርገህ ነው ወይ አንተ እኔን mood የምትይዝ?
ኮንፈረንሱ አልገባትም።
አልገባትም። አዎ። በዛ አማካኝነት ቢያንስ ወደ 2 ሳምንት ተዘጋግተን ነበር። ከዛ ልጅቷን አንቺ ዝም ብለሽ የማታውቂው ስልክ ላይ ደውለሽ እንዴት በፍቅራችን በመሀል ገብተሽ ታጣይናለሽ ምናምን ብዬ ስልኳን ሰጧት። ደውዬና እኔ ስለማላውቀው በአጋጣሚ ነው ምናምን ብለሽ ንገሪያት አስረጃት አልኳት። ከዛ አስረዳቻት መሰለ የደወለች እኔ አልገባኝም ነበር ምናምን ብላ 2 ሳምንት ተዘጋግተን ይቅርታ ምናምን ጠይቃኝ ከዛ ተመለስ ማለት ነው።
ተመለሰ ስለዚህ 1 አመት ከ3 ወር አካባቢ ነው በፍቅር የቆያችሁት?
ከ6 ወር ምናምን ያው አሁን ባለው time ድረስ በ6 ወር ምናምን ይሆነናል።
እሺ፣ አሁን ግንኙነታችሁ ምን ያህል ስር ሰዷል ማለት ይቻላል በፍቅር?
ያው እኔ እስከማውቀው ድረስ ምንም ቢፈጠር ምንም አትደብቀኝም፣ እኔም እንደዛው።
አንተማ አትደብቃትም፣ ወዲያው ኮንፈረንስ ላይ ያስገባት።
ያው አዎ፣ አሁን ላይ እሷም ነው ገብቷታል የኮንፈረንሱና የሆነ ነገር ሲፈጠር ወይ የሆነ አዲስ ስልክ ከሆነ ታስገባለች።
ጠረጠረኝ ብለህ።
በቃ እንደዛ እያደረግን እናወራ ነበር እስከምንገናኝ ድረስ። እሷም ሩቅ እኔም ሩቅ በማንተያይበት time እንደዛ እናደርግ ነበር። አሁን አዲስ አበባ ከመጣች በኋላ ያው
ለመጀመሪያ ጊዜ በአካል የተገናኛችሁበት አጋጣሚ የት ነው? እዛው ወለጋ ነው?
ኧረ ወለጋ አልተገናኝ፣ በፎቶ ብቻ ነው የማውቃት እሷን።
እሷም ወለጋ ነበረች አይደል?
እሷም ወለጋ ያው እሷ ያው እኔ መንደር 14 ነው የሚባል ቦታ አለ፣ እዛ ነበርኩ።
አንተም እዛ ነበር?
እሷ ደግሞ አንገርጉቴ ነበረች፣ ወደ ቱሉ ጋና የሚባል ሰፈር እዛ ነበረች።
እሺ፣ በአካል ለመገናኘት ምንም እድል አልነበራችሁ?
ምንም ያው እድል አልነበረኝም። እሷ ቢመቻት እንኳን እኔ አይመቸኝም ነበር።
ፍቅር የተጠነሰሰው በስልክ ነው?
በስልክ ነው። አዎ።
በአካል የተገናኛችሁት የት ነው?
ያው እዚህ ከመጣች በኋላ አዲስ አበባ ነው።
ከስንት ጊዜ በኋላ?
አንድ አመቱን በስልክ ብቻ ነው የጨረስነው።
ተው እንጂ በቅርብ ነው።
አዎ።
6 ወር ምናምን ቢሆናችሁ ነው በአካል።
ቢሆን ነው። አዎ፣ በአካል ከተገናኘን።
እሺ።
አዎ፣ ስለ ፍቅር ማውራት ከጀመርን እና እሺ ብላኝ እንደው ማውራት ከጀመርን እሺ ካለችኝ አንድ አመት ይሆነናል እንጂ እኔና እሷ ከተገናኘን የፍቅር የሆነ ነገር ማሳለፍ ከጀመርን እንኳን 6 ወር ምናምን ቢፈጀው ነው።
አቤት ያቺ ቀን በቃ በተለየ ሁኔታ ነው።
ያው
እንዴት ነበር ስሜቱ ያገኛት በአካል?
አይ እኔ እንኳን ያገኘኋት ሄድኩ፣ ያው እሷም አዲስ ስለነበረች እኔ ከዚህ በፊትም አዲስ አበባ ስለነበርኩ ሄድኩ እና ዘነበ ወርቅ ነው ይዣት ሄድኩት። ዘነበ ወርቅ ወሰድኳት። በቃ ወራን።
ምን አለ ዘነበ ወርቅ?
መናፈሻው ጋር ነው እዛ ነው ይዣት ሄድኩት።
መናፈሻ።
እዛ ይዣት ሄድኩ። በቃ ያው ስለ ፍቅር አንዳንድ ነገር አወሯት።
በአካል ስታገኛት እንደጠበካት?
አዎ እንደጠበኳት እንኳን አይደለች ማለት ያው ፎቶ እና
ፎቶ በጣም ያምራል።
አይ ፎቶ ላይ ብዙም አልነበረችም።
በአካል የተሻለ።
ያው ምናልባት ስትመጣ ያው የሆነ ነገር ተቀባብታ ካልሆነ ያው አምሮባት ነበር። ሳገኛት አሪፍ ነበረች። ከፎቶ ቢያንስ የሆነ difference ነበር።
እንደገና አንተን ለማግኘት እኮ በጣም በደንብ ተዘጋጅታ ነው የምትመጣው።
ያው እኔም አዎ እንደዛ ነው የተገናኘ ነው።
አንተም እንደዛው ነው።
እዛ ቢያንስ ትንሽ ቆየን።
አንዱ ለቀን
ኧረ እኔና እሷ ሰዓታቶችን እንጂ ቀኖችን እንኳን አንጠቀምም።
መናፈሻ ውስጥ ነበራችሁ?
ያው መናፈሻ ውስጥ ትንሽ ያሳለፍ
ጫካ ውስጥ ልታስበላቸው 2 ቀን የምትለው። እሺ።
እዛ እንደዛ ቆየን። ያው ሸኝቻት እኔም ወደ ቤት ገባሁ ማለት ነው። እና እሷም ስራ አላት ማለት የሆነ ስራ አላት ትሰራለች። እኔም ስራ ስላለኝ ምናልባት ክፍተቷን አጣበን እሁድ እሁድ ከተገናኘን እንጂ ብዙም አይመችንም እኔና እሷን አዎ እሷም ወደ ጋርመንት ጨርቃ ጨርቅ ምናምን ፋብሪካው እዛ ነው የምሰራው።
ለመገናኘት።
እኔም ደግሞ ጣፎ ስለምሰራው መንገዱም ሩቅ ነው። እዛው ላይ አንገናኝም። በቃ ብዙ ነገሮችን ክፍለ ሀገር ነው።
ክፍለ ሀገር ማለት እኮ
አንድ ወር ነች።
አዎ እኔ ከደብረ ብርሃን ነው መጣ ማለት ይቻላል።
ያው ከደብረ ብርሃን አዲስ አበባ ነው መምጣት ነው። አንተ ነው የምትሄደው ወይስ እሷ?
ኧረ እሷ እንኳን እኔ ነይ አልላትም ብዙም ያው ቤተሰቦቿም ትንሽ ቤተሰቦቿ ላይ ሳይሆን አክስት ያጎት ወንድም ስላለ ወንድ ደግሞ ሴት ልጅ ስትወጣ ስለማይወድ ትንሽ kidnap ስለሚያደርግ ቤታቸው አልሄድም እና ይሉኛል፣ ግን ያው ያውቃሉ አክስቶቿ ልጆች የእሷ አክስቷ ልጅ ወንዱ አያውቅም እንጂ ሴቶቹ ያውቃሉ።
ቤተሰቦቿ እዚያ ያሉ? እና ቤታቸው ነው እንዴ የምትሄደው?
እና ና ምናምን ይሉኛል። ያው ግን እኔ በፊት ከእሷ ጋር relation ኑን አጠናክሬ ብሄድም ችግር የለም ብዬ እስካሁን አልሄድኩም።
ስለዚህ ጋርመንት ድረስ ትሄዳለህ?
ያው እሷን እስከ ትንሽ ያው እኔ ሄጄ ትንሽ ነው የምመጣው፣ ትመጣለች። ከዛ የምፈልገው ቦታ ይዣት እሄዳለሁ።
ምን ያህል ነው የምትወዳት?
ያው እወዳታለሁ።
ታፈቅራታለህ?
አዎ።
ትነግራታለህ ይሄንን?
ብዙ ጊዜ ግን እኔና እሷ እንደዚህ ማለት አንዳንዴ ነው የምንነጋገረው፣ አፈቅርሻለሁ ምናምን እንጂ አንነጋገርም።
ለምን?
ምንድን ነው የምታወሩት?
ማለት ነው ያው እናወራለን። ብዙ ጊዜ የሚያጓጓን እኔና እሷ ጥንዶች ሆነን የወደፊት ህይወታችን ነው አዎ።
ማውራት ነው።
ስለዚህ ስለዛ ብቻ እንጂ ውዴ ማሬ ራሱ አንብባለን።
አንተ ቆይ እወድሻለሁ ማለት እንደዚህ ትፈራለህ፣ ታፍራለህ?
ሲጀመር የመጀመሪያውን እስከምገልጽላት በጣም አፍር ነበር። በጽሁፍ በ text ነበር የማደርገው። ያው ከተላመድን በኋላ ብዙ ማውራት ከጀመርን በኋላ ግን አልፈራትም ነበር። ያው ነግራት ነበር። እሷም ደግሞ ያው እኔም እወዳለሁ አንዳንዴም ደግሞ ያው የኔ ውድ ምናምን ትለኛለች የኔ ማር እንጂ ብዙ ጊዜ አንጠቀመውም ይሄን ቃላት።
በስም ነው መጠራት?
አዎ ያው ሰሚራ ነው። አንዳንዴ ሰሙዬም እያልኩ አቆላምጣት እችላለሁ።
እሷስ ማን ትልሃለች?
እሷ ከድሮ ነው የምትለኝ። ያው ከድሮ ትለኛለች። አንዳንዴ በስሜ ነው።
በስም ነው። እስኪ በስልክ ነው የምትገናኙት ብዙ ጊዜ?
እኔና እሷ አዎ በስልክ ብዙ ጊዜ እንገናኛለን።
Text መደራረግ ነው የሚቀናችሁ ወይስ መደዋወል ነው?
አይ መደወል ነው የሚቀናን። ምክንያቱም አንዳንዴ ኔትወርክ ስለሚያስቸግር እኔና እሷ ደውል ነው ብዙ ጊዜ የምናሳልፈው እስከ 2 ሰዓት ባለው ከዛም በኋላም ባለው ቤት ስለምትገባ አይመቻትም ማውራት። Text ጽፍም አንድ ሁለት ቃላቶች እንደተመላለስ እኔም ስራ ስለምውል ይጥለኛል እንቅልፍ ብዙም አናወራም። ስለዚህ ቀን ላይ
Text ምንድን ነው መጨረሻ ላይ ያረክላት? እስኪ እንየው።
የፍቅር ነገር ያረከው text አለ?
ኧረ የለም፣ ያው text ብዙ ጊዜ ያው አጠፋለሁ። ምክንያቱም የስራ ስልክ ስለሚይዙብኝ ነው እንጂ
እንዴ ስራ ለምን በስራ ስልክ ለምን ትገናኛላችሁ ሲጀመር?
ያው አንድ ሲም ነው።
አንድ ሲም ነው የምትጠቀመው።
ስራ ቦታ ያሉ ልጆች ሊያነቡብኝ ይችላሉ ብለህ?
ሊያነቡብኝ ይችላሉ። አጎቴ ጋር ነው የምሰራው። ሁለት አጎት አሉኝ፣ እነሱ ጋር ነው የምሰራው እና እነሱ ያው ሊያነቡት ይችላሉ።
Mood ይዙብሃል ወይስ ይደብራል?
ኧረ mood ሲጀመር እኔ ማለት አልፈራም። እነሱ ፊት ነው አወራታለሁ አንዳንዴ። ያው ለምን ወጣህ ምናምን ስለሚሉ ሌላ ነገር የማወራ እንዳይመስላቸው ብዬ እዛው ፊታቸው ነው የማወራው። በቃ እና ስለዛ የማወራው ቢያንስ የተሻለ ነው። ግን የሆነ ነገር ልናወራ እንችላለን። የሚስጥራችን የወዳችንን በ text ስለማይሰማ ያን እንዳያነቡብኝ እደልታለሁ እኔ text።
ወዲያው ጥንቃቄ ወዲያው ወዲያው ነው በቃ።
አዎ ወዲያው ነው። አዎ።
የመጀመሪያ ነች?
እሷ ከእሷ በፊት school life ነው እንጂ ያው የመጀመሪያ ማለት ይቻላል። ምንም relation አልነበረኝም። ግን በውስጤ ትንሽም ቢሆን ፍቅር ሳይሆን መውደድ ነበረ።
የምትወዳት ነበረች።
High school እያለሁ
ያ በፍቅር ህይወት አልነበራችሁም ያኔ?
አልነበርንም። አዎ ዝም ብሎ።
ስለዚህ እሷ የመጀመሪያ ነች ማለት ይቻላል።
እንደዛ ማለት ይቻላል።
ለእሷ
ማለት የሚወዳት እሷ ያቺ አትወድም ነበረ?
ምን ያው ታስመስል ነበር ያው ማለት።
አይ በፍቅር ነበሯችሁ ማለት ነው። ያም ሆነ
አረ ማለት እኔ ስታመም ወይ ከትምህርት ቤት ስቀር በትንሹም ቢሆን እኔ ሴቶችን ለመቅረብ ወይም ደግሞ እነሱን በቀልድ ለመቅረብ አልቸገርም እና ስለምቀልድላት እኔ ከትምህርት ቤትም ሆነ ስቀር ከሆነ ነገር ስቀር ስለሚደብራት ትደውልልኝና ለምን ቀረ ሲያመኝ ደግሞ ቤት የሆነ ነገር ይዛ መታ ከመጠየቅ ውጭ ምንም አልነበረም።
ታዲያ እኮ ትልቅ ነገር ነው።
ትልቅ ነገር ነው።
ስትታመም ከጠየቀችህ ባዶ እጇንም ካልመጣች በትምህርት ቤት ህይወት
ማነስ ይጠይቃል አይደል እሱ?
እና ታዲያ ፍቅር አሁን ፍቅረኛ የሆነ ሰው ታዲያ ምን ያደርጋል? አሁን እሺ በዛ በእናንተ እድሜ ከዚህ ውጭ?
ያው በእኛ እድሜ ምንም ላያደርግ ይችላል።
አይ በቃ አንተ ቂም የያዘው አይሆንም የተባለ ነገር ስላለ እሱ ነው አይደል?
ጠይቀህ የተከለከለ
አይሆንም ስለተባለች።
አይ ስገልጽላት ያው ከዚህ መልኩ በዘለለ አይቼ አላቅም ነበር ምናምን ብላ ዘጋችኝ።
አይ
ከወንድምነት በዘለለ በቃ አይ እሱ እንኳን አልነበራችሁም ማለት ነው።
ዘጋችኝ ማለት ነው።
አንተ እንደ ፍቅረኛ
በቃ ጨዋታ እንፈልጋለን ወንድምነት ጥሩ ወንድምነት።
አዎ እኔ ጨዋታዬን ነው የምፈልገው ሁሌም ማለት ነው።
አንተ ግን አዎ፣ እሺ።
ተጫዋች ነህ ማለት ነው።
ያው እሞክራለሁ።
ጨዋታ ትፈጥራለህ።
ያው ማለት እነሱን ለመቅረብ የሆነ ነገር ፈጥሬ ለመቅረብ አልቸገርም።
የተለየች ጥበብ አለች ሴቶች።
ጥሩ ነው ለብዙ ወንዶች።
እንደው የምትለን አለ የሆነ ቴክኒክ?
ቴክኒኮቹን
መቼም ሁለታችንም አግብተናል እና ያ እየሰሙ ስለሆነ ሚኪ እየሰሙ ቴክኒክ ላይ
ሚኪ እየተማሩ ነው። አፋቸውን ከፍቶ እየተማሩ ነው።
አዎ፣ ጥሩ ነው ግን
ምንድን ነው ጥበቡ ለመቅረብ ሴቶችን?
አይ ጥበቡን እንኳን ብዙ የለኝም፣ ግን ያው እነሱ መቀል ብቻ እነሱን ላለማስቀየም መሞከርና የሆነች ነገር መፍጠር ነው።
ጨዋታ መፍጠር፣ መቀለድ። ጣል ጣል ታደርጋለህ ወሬ።
ያው አብዛኛው ሴቶች ቀልድ ይወዳሉ፣ ግን ቀልድ የምታበዛ ከሆነ መጨረሻ ያንተ ይበላሻል። የእነሱ ምንም ያው ፍቅር ላይ አይገቡም።
አዎ ይሄ ዝም ብሎ
ያው አንተን ይጠቀመዋል ማለት ነው። ማለት እንዳይደብራቸው ይደውሉልሃል፣ የሆነ ቦታም እየቀጠሩ ሊያገኙ ይችላሉ። ግን አንተ በዛ ውስጥ ቀልድ የምታበዛ ከሆነ ታማኝነትን ታጣለህ። እኔ ብዙ ጊዜ ስለምቀልድ ሴቶች አያምኑኝም ነበር። በአንተ እንዲህ አይነት ነገር አያምርም ምናምን ነገር
ይለዋል። አንተም በፍጹም በፍቅረኝነት አላስብህም እንደዚህ ባጫዋችነት እንጂ እሺ።
አዎ ነበር የሚሉኝ።
ልክ እንዳንተ አይነት ጓደኛ ነበረኝ። ማለት በጣም ጨዋታ ያውቃል፣ በብዙ ሰዎች በብዙ ሴቶች ይከበባል እና ምንድነው ጨዋታ ስለሚያውቅ ሴቶች እሱን መራቅ አይፈልጉም። ይደውሉለታል፣ ያገኙታል፣ እሱ ጋር አብረው ማምሸት መጫወት ይፈልጋሉ ምናምን ምናምን። ያ እሱን ወዴት ይወስደዋል? ይፍትፍት ትወደኛለች ብሎ ያስባል።
እሱ ነው።
ይጠይቃል ጓ ይጠይቃል ጓ ሁሉም ጋር ነው የሚጋጨው።
ቢያንስ በጓደኝነት በፍቅር ባይሆንም በጓደኝነት እኔ ቢያንስ ስድስት ወይ አምስት ሴቶች ጋር ነበር የሚሄደው። ወንድ ጓደኛ ብዙም አልነበረኝም። ከሴቶች ጋር አዎ።
በጓደኝነት እንጂ በፍቅር አይደለም። ያንተ ፍላጎት የፍቅር ነው።
አዎ፣ ማለት ያው ከመላመድ ነው ፍቅር የሚመጣው ወይ ደግሞ እሷ በምታሳየህ
አሁን ለምሳሌ ከስድስቱ የሆነ የፍቅር ስሜት ተሰምቶ ሄደህ አይሆንም ያሉ ስንቶቹ ናቸው?
አይ ብዙም አልጠየኩም። አንድ ሁለት።
አንድ ሶስቱ አይሆንም ከአንተ ጋር ይሄ በቃ ፍቅር የሚታሰብ አይደለም አይደል?
አዎ፣ አንዳንዴ ስፈራ ያው እኔ ችግር አልነበረብኝም በ time ማለት ወጣትም time ላይ ስለነበርኩ ችግር አልነበረብኝም። መጽሐፍ ምናምን እዋሳትና መጽሐፏ ላይም
የሆነ የፍቅር ነገር ጽፈህ
ነገር ጽፌ ሰጣት ነበር። ከዛ ጠዋት ስሄድ አኩርፋ አገኛታለሁ። ያው እንዴት ታስባለህ ምናምን።
እንዴት እንደዚህ ታስበኛለህ? ስለዚህ ቀልድም ከሆነ ቀልድን ከሆነ ቁም ነገር ጋር ቁም ነገረኛ መሆን ያስፈልጋል ነው።
አዎ። አዎ፣ ወይ ደግሞ ለምን እኔ ስመጣ በሳቅ ትቀበለኛለህ፣ ፊትህን አኮሳትር ምናምን ትለኝ ነበር። ይቺ አሁን በጣም የቀረብኳት አልችልበትም። ስለዚህ እኔም እንደማላቅሽ አንቺም እንደማታቂኝ እንተላለፍ ተባባልን። ከዛ በስምምነት ከዛ አንዱ እሷ በታችኛው አስፓልት ስመጣ እኔ በላይ ሄዳለሁ። እንደዛ ሲሆን ደግሞ ላከችና ምንድን ነው የሆነ ነገር እንዳረኩላ እንደዚህ የጎረጥ እያየኝ የምትሄድ ምናምን ብላ ደግሞ እንደገና ተቀራረብን ድጋሚ ማለት ነው።
ተቀራረባችሁ። ለቤተሰቦች መቼ ታስተዋውቃታለህ? ለአጎቶች?
አረ እሷን
ምን ነው ኧረ እሷን አልክ?
ማለት ያው አስተዋውቂያታለሁ።
አስተዋውቃ
ያው እዛው ስለማወራ ያው ብዙም ማስታወቂያ አይጠበቅም።
አይ በአካል እንደው ያው
ይዣት ምናምን ያው ትንሽ ቆይተን ማለት ቢያንስ ከ2 ወር ከአንድ ወር በኋላ እሷም አዲስ አበባን በደንብ
ስትለምድ
ያው 6 ወር ቆየች እኮ almost።
ቢሆንም ያው ብዙ ጊዜ ከሰኞ እስከ ቅዳሜ ስራ ላይ ስለሆነች እሁድን ነው እሷ።
ስለሆነች
እሁድም ደግሞ የሆነ ስራ ካላት አንገናኝም። እንደዛ ስለሆነ በደንብ ትንሽ ቆይተን
አብሮ ስለመኖር ስለመጋባት ታወራላችሁ ቅድም እንዳልከን።
አዎ ያው ወደፊት ምን እንሆናለን፣ ምንድን ነው ህልምሽ ምናምን ነገር።
ሌላ ህልም የላትም አይደል? ከአንተ ጋር መኖር።
ያው እንደዚህ አይነት ህልም ወደ ውጭ ምናምን ራሱ አንዳንዴ እናወራበታለን።
መውጣት።
ወደ ሳውዲ አረቢያ ምናምን እንዴት ነው ህልሟ አለሽ ወይ ምናምን ስላት አይ እሷ ልውጣ ምናምን በፊት ትለኝ ነበር፣ መሄድ እፈልጋለሁ እዛ ሄጄ ተመልሼ ምናምን ትለኝ ነበር።
አብረን እንሂድ ነው።
አሁን ላይ ያው ምንም ህልም የላትም ማለት
ህልሟ አንተ ነው።
Check ያረካት ነው አንተ።
አሁን ከአንተ ጋር መኖር እንደምትፈልግ እርግጠኛ ሆነሃል።
ያው እርግጠኛ ነኝ።
ከእሷን እንደው ምኗ በጣም እንድትወዳት ያደረገህ ነገር ምንድን ነው?
ግልጽነቷ በጣም እንድወዳት ያደርገኛል። ግልጽ ናት፣ ምንም ነገር አትደብቀኝም። ስታወራም በቃ normal አሁን የምፈልገውን ነገር ማለት አንዳንዴ ሴቶች አንተ ብቻ እንድታወራ የሚያደርጉ ሴቶች አሉ። ዝም ብሎ
አንተ አባቴ ተማራሃል፣ አማርሃል እየሄድክ እያወራህ እያዘና
ሰላም ነው እንዴት ነው ምናምን በስልክ አሁን ሰላም ነው እንዴት ነው ምን አዲስ ነገር አለ ምናምን ምንም በቃ ከዛ በኋላ ይዘው
አንተ ነው የምታወራው።
አንቺ ጋር ምን አዲስ ነገር አለ ስትል ምንም ትላለች።
ምንም ትላለች። በቃ አለቀ ነገሩ።
አንተ ደግሞ ያኔ ጨንቅህና የራስህን ታወራለህ።
አበይ በቃ አዲስ ነገር ሲኖር ደውዪልኝ ብለህ መዝጋት ብቻ ነው ምንም አዲስ ነገር ከሌለ። እሷ ግን ወሬ እየፈጠረችም ታወራለች፣ ግልጽ ናት። ያን ነገሯን እወድላታለሁ።
እሷ ጋርም ትቀልዳለህ ቀልዶች?
አዎ ቀልዳለሁ ብዙ ጊዜ።
ጨዋታዎች።
አታብዛ ትልሃለች አይደል?
ቀልድ አዎ፣ እስኪ አንዳንዴ ቁም ነገር አውራ ትለኛለች። ያው እኔ በቀልዶች ውስጥ ያው ቁም ነገር አወራለሁ።
ጥያቄህን አውቀህ የሆነ ሙቀቱን ትለካለህ በቀልድ።
ያው እንደዚህ ነው ማለት እኔ የምናገረው ነገር ለነገሮች የሆነ ነገር ቢፈጠርም አልናደድም፣ አላዝንም። እየሳኩ ነው ነገሮችን የምቀበል። ሀዘን ቢኖር እንኳን እየሳኩ አስመስላለሁ ማለት በቃ በጥርሴና የሚከፋኝም አይመስላቸውም ብዙ ሰዎች። ለዛ ነው አሁን የበፊቷ ያቺ ጓደኛዬ ምንም አይመስላትም፣ በቃ ትዝናናብኛለች እንጂ።
አንተ ደግሞ ታዝናለህ እንዴ?
አዎ እንደዛ ነው የሚመስላት። እሱም እንደዛ ነገር ያውቃል እንዴ ምናምን። ሲጀመር ለጓደኛዬ ለአንዷ ጓደኛዬ text ይወድሻል እኮ ምናምን ብላስ ስትጽፍላት እኔ እወደዋለሁ በወንድምነት ግን ላገባ ነው። ይህንን ደግሞ እሱ መስማት የለበትም። ምክንያቱም እንዲርቀኝ አልፈልግም፣ እንደ እህትና እንደ ወንድምነት ከጎኔ እንዲሆን እፈልጋለሁ፣ እሱ እንዲርቀኝ አልፈልግም ምናምን ያለች። ምክንያቱም በቀልድ በጨዋታም ቢሆን እሷ እኔን መራቅ አልፈልግም፣ እኔ ደግሞ በውስጥ ያለ ፍቅር ነው።
ሌላ ስሜት።
ስለዚህ ያው ኧረ እንደምንም ብዬ ያው ራኳት ማለት ነው። ስልኳንም አጥፍቼ።
እቺ የበዛ ሳቅ ጨዋታ ብዙዎቻችንን ቀንስ ነው እሳቤ።
አዎ።
በቁም ነገር ብቻ ጥያቄ የሚቀርብበት ሰዓት ላይ ነው ያለ ነው። የጋብቻ ጥያቄ የሚያቀርበው እንግዳችን ያው እዚህ ነው የሚገኘው። እንዴት ነው ዝግጁ ነህ አይደል?
ዝግጁ ነኝ። ያው
ይደወል ታዲያ።
ይደወል።
በርኔ ጥያቄ አለ?
አለ።
የአድማጭ ጥያቄ የለም። አሁን አንተ ጋር አለ ብለህ ልታነብ ነው። ምንም የአድማጭ ጥያቄ
የለም። ይቅራ፣ ችግር የለውም።
ስለዚህ ወደ ስልክ
ወደ ስልኩ በቀጥታ መሄድ እንችላለን። የአብ ደውል። ያው ሶስት ነገሮች ይጠበቃሉ በዚህ ፕሮግራም። ላስብበት ልትል ትችላለች። ያው ጥያቄ ተቀባይነት ሊያገኝ ይችላል። የመጀመሪያው ላስብበት ብትል፣ ሀሳብ ለውጭ ያለው ብትል፣ እነዚህን መልሶች ለመቀበል ዝግጁ ነህ? ራስን አዘጋጅተሃል?
አዎ።
ምን ይመጣል አሁን? በቃ አይ ትቻለሁ ሀሳቤን ብትል ከአንተ ጋር የመቀጠል
ከኔ ጋር የመቀጠል እንደ የፍቅር ጥያቄውን አቋርጫለሁ ብትለኝ፣
አይ አላገባህም ብትል፣
አላገባም ብትለኝ፣ ያው ምክንያቷም ምናምን ጠይቃታለሁ።
ስላልፈለግኩ ብትልህ፣
ካልፈለግሽኝ ያው አልፈለገችኝም ነው ተዋለሁ። እኔ
አዎ እንጂ
በፈገግታ ነው የምትቀበለው?
አዎ።
አይ እንጂ ሌላ ችግር አልፈጥርም።
ውስጡ ነው የሚያረው እኮ በኋላ።
ችግር አልፈጥርም።
የተደወለ ነው።
ይቺን አድርጋት።
ባረጋለ ጆሮህ ላይ። አድማጮቻችን፣ እስከዛ ግን ያው በዚህ ፕሮግራም ላይ ተገኝተው ለፍቅረኛቸው የጋብቻ ጥያቄ ማቅረብ የሚፈልጉ መመዝገብ ይችላሉ። ጠራ መሰለኝ ስልኩ።
ሄሎ።
ሄሎ።
ሰሚራ።
አቤት።
እንዴት ነሽ?
አልሐምዱሊላህ።
አለን አለን። ከኢትዮ ኤፍኤም ከሬዲዮ ጣቢያ ነው የምንደውልልሽ።
አቤት።
ሰሚራ አሊ አደል?
አዎ ነኝ።
እሺ፣ ከኢትዮ ኤፍኤም 107.8 የሬዲዮ ጣቢያ ነው የሚደወልልሽ። በአንቺ ጉዳይ ስናወራ በሰላም ነው፣ በሰላም ነው፣ በሰላም ነው፣ በጣም በሰላም። ስለ አንቺ ስናወራ ነበር። ስራ እንዴት ነው ጋርመንት አካባቢ?
ሰላም ነው። ኧረ አልሐምዱሊላህ።
ለመድሽ ጋርመንትን?
እ?
ለመድሽ ጋርመንት አካባቢ?
አዎ ለምጃለሁ።
አዲስ አበባ ለመድሽ ኑሮ?
አዎ አልሐምዱሊላህ።
አይ በጠይቋት ተብለን ነው የደወልንልሽ። የሚያስቸግርሽ የከበደሽ ነገር ካለ
ልናግዝሽ።
እ?
ኧረ አልሐምዱሊላህ ምንም አልቸገረኝም።
ምንም ችግር የለም።
አዎ የለም።
ማለት ብቻሽን ሆነሽ ነው ኑሮን
እ?
ብቻሽን ሆነሽ ነው ኑሮን እንደዚህ ቀለል ያረግሽው?
አይ አልሐምዱሊላህ ብቻ የባሰ ያምጣ።
የባሰ ያምጣ።
ያው በአንቺ ጉዳይ ስናወራ ነበረ ለደቂቃዎች ያክል እ? አንቺን
ገባኝ።
በተመለከተ ለጥሩ ነገር ነው የደወልነው። ስለዚህ አንድ እንግዳ አለ ማለት ነው። ስለ አንቺ ሲያወራን የነበረ እንግዳ አለን። ምናልባት ድምፁን ሰምተሽ ከለየሽው ሽልማት አለ።
እሺ ስለኔ?
አዎ፣ ድምፁን ትሰሚና ከለየሽ ድምፁን ያው ሽልማት ይኖረናል።
አሁን ደግሞ
እሺ።
ያው ፕሮግራሙ ደግሞ በሬዲዮ በቀጥታ እየተላለፈ ነው።
እሺ።
እሺ።
ወደ
ስለዚህ
ሄሎ።
ድምፅህን እንድታውቀው በደንብ አውራ እንጂ።
ሀሎማ ሁላችንም እኮ።
ሄሎ።
አወቅሽው ሰሚራ?
በሄሎ ብቻ።
ከድር።
በቃ ሽልማት አለሽ አንቺ። እ? ለሽልማቱ ደግሞ ያው ተንበርክኮ ነው ያለው። እኔ እንጃ ማውራት ነገር አለ በህዝብ ፊት ስለሷ ብሎ ነው የመጣው እና የሚጠይቅሽም ጥያቄ አለ። ምን እንደሆነ አናቅም። ተንበርክኳል። ትሰሚዋለሽ ማለት ነው።
ለማውራት የሚመች ቦታ ነው ያለሽው አይደል?
እና ይመቻል።
ቆመሽ ነው ወይስ ቁጭ ብለሻል?
ኧረ ቆሜ ነው።
አይ ቁጭ በይ፣ ደገፍ በይ፣ ቁጭ በይ። ከዛ በኋላ የሚያወራሽ ነገር አለ።
እሺ።
እሺ ቀጥል።
ያው እንግዲህ ሰሙዬ ብዙ አድማጭም ያው ሊሰማን ይችላል። ያው እንግዲህ በዛ አጋጣሚ ያው የሆነ ነገር በህዝብ ፊት እነግርሻለሁ ብዬ ነው የመጣሁት።
እሺ እኔም እሰማለሁ።
ያው እንግዲህ ምን ያክል እንደምወድሽ ታውቂያለሽ።
አዎ አውቃለሁ።
ንገራት ድጋሚ እንደምታፈቅራት ነው።
ያው እንደማፈቅርሽም ታውቂያለሽ።
አዎ አውቃለሁ።
ያው እንግዲህ እኔና አንቺ በፍቅር ቢያንስ ከ1 አመት ከ6 ወር ይሆነናል።
አዎ።
ስለዚህ ያው ታገቢኛለሽ ወይ?
ተንበርክኮ ነው ያለው።
ኩርንችት ላይ ነው የተንበረከከ።
ያው ብዙ አድማጭ አለ። ያው በህዝብ ፊት ያው ልግለጽልሽ ብዬ ነው።
በሸሪያው ከሆነ ደስ ይለኛል።
ያው እንግዲህ ማለት በሸሪያውማ በሸሪያው ነው። ያው የኔም ያንቺም ቤተሰቦች ያውቀውት ያው በእስልምናው ደግሞ ያው ሸሪያ ፍርድ ቤት የሚደረገውን አድርገን ያው እኔ ዛሬ ያው በህዝብ ፊት እንደ ታገበኛለሽ ወይ ጥያቄውን ለመጠየቅ ነው። ያው የሚደረገውን አድርገን እኔና አንቺ እንጋባለን።
ከዛ ወደ ሸሪያውም ወደ ቤተሰቡም ይኬዳል።
አዎ።
ስለዚህ ጥያቄውን
ጥያቄውን ተቀብያለሁ።
ይነሳ ወይስ ትንሽ ይቆይ?
እ?
ይነሳ ወይስ እንደተንበረከከ ይቆይ?
ይነሳ።
እሺ ተነስ።
እሺ፣ አሁን ስለ አንቺ ሲነግረን ሲያወራን ነበረ።
ቃላት ያጥሯል አንቺን ስለ አንቺ አንቺን ምን ያክል እንደሚወድሽ ለመናገር።
ድምፅሽን ሲሰማ ኧረ ተንተባተበ ራሱ።
አዎ።
አንቺ ለእሱ ያለሽን ስሜት እንድትገልጪ የተወሰኑ ሰከንዶች እንስጥሽ።
እሺ፣ ያው እኔም ልክ እንደሱ ያው እወደዋለሁ።
ሌላ የምትይን ነገር እየጠበቅን ነው።
እሺ፣ በጣም ትወጂዋለሽ። የወደፊት ባልሽ እንዲሆን ደግሞ ያው የምትመኘው ነው።
ነው ኢንሻአላህ።
አዎ ያደርገዋል። ያሰባችሁትን ደግሞ እሱ ይሙላላችሁ።
መርሀባ።
የምትይው አለ መጨረሻ ላይ?
ኧረ የለኝም።
ቅር ያለሽ ነገር ካለ?
አዎ፣ ዝም ስትይ እኮ ቅሬታ ነው ብለን ነው።
አይ ቅር ያለኝ ነገር የለም።
እሺ፣ አንተስ ምትላት አለ?
ያው እኔ የምላት የለኝም። ያው surprise አደርግሻለሁ ብዬ ነው ሳልነግርሽ የመጣሁት። ያው እንግዲህ ስለተቀበልሽኝ አመሰግናለሁ።
ያው እኔም ስላልሰማው ደንግጬ ነው፣ ለዛ ነው።
አይ ጥሩ ነው faint ካልበላሽ።
ዛሬ ደግሞ አንደኛን ቦሌ መታል ሀይሌ ጋርመንት ጎራ ትልና አግኝታት ወይ ትመለሳል ወይ ደግሞ ነገ ትመጣል።
አሁን ያው ስራ ብዙ ጊዜ ስለምትሆን እሁድን ነው የምንጠቀመው።
እሁድን ነው።
ምናልባት ነገ ኢንሻአላህ።
በቃ ነገ ደስታው ደግሞ በአካል ስትገናኙ ጥሩ ይሆናል ብለን እናስባለን። ሙዚቃ
እናመሰግናለን። ሙዚቃ ጋብዞሻል። የጋበዘሽን ዜማ ሬዲዮ አጠገብሽ ላይ ካለ ኢትዮ ኤፍኤም 107.8 ላይ አድርጊና ተከታታይ። የማንን ነበረ?
የዳዊት ጽጌ ዓይንሽን ባየው ባየው።
ዓይንሽን ባየው ባየው ብሎሻል። መልካም ጊዜ። እናመሰግናለን።
ለሁላችንም።
ቻው። እሺ።